ኢትዮጵያ ተስፋ ሰጪ ወደሆነ የለውጥ እንቅስቃሴ በመገስገስ ላይ ስትሆን፣ የኢትዮጵያ ቤተ ክርስቲያናችንም ደግሞ ከልዩነት ወደ አንድነት ለመምጣት የራሷን ቅድመ ሁኔታዎች በማመቻቸት ላይ ትገኛለች። እንደሚታወቀው በተለይ ደብረ ሰላም ቅድስት ማርያም ቤተ ክርስቲያን በኢትዮጵያ ሕዝብ ላይ በየጊዜው የሚደርሰው ግፍና በደል ይቆም ዘንድ በጸሎት በምህላ ወደ እግዚአብሔር በማንጋጠጥ ድርጊቱንም በማውገዝ ከሕዝቦቿ ጎን ተሰልፋ የቆየች ሲሆን፣ በታሪክ አጋጣሚ በተከሰተው የቤተ ክርስቲያናችን አባቶች ልዩነትም መፍትሄ አግኝቶ አንድነት እንዲፈጠር የተቻለውን ጥረትና እገዛ ስታደርግ መቆየቷ እሙን ነው። በዚህ የመለያየት ሂደት ውስጥ የመፍትሄ አካል ለመሆን ለኢትዮጵያ ቤተ ክርስቲያን ቅዱስ ሲኖዶስ በየጊዜው ለምናቀርባቸው ጥያቄዎች ተገቢውን መልስ ባለማግኘታችን የነበረን ግንኙነት ዶግማን፣ ቀኖናን ጠብቀን ሕዝባችን በአንድነቱ ጸንቶ እንዲኖር እያስተማርን፣ እየመከርን፣ እያጽናናን በእግዚአብሔር ፈቃድ ዛሬን ለማየት በቅተናል። ሆኖም እንዲህ እንደ ዛሬው በተለያየ ምክንያት የሚመጡ አባቶች ሊቃነ ጳጳሳት ቀድሰውና ቡራኬ ሰጥተው ከሚመለሱባቸው ቦታዎች ተጠቃሽ የሆነችው ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን ለሕዝባችን እና በአብነት ትምህርት ቤትም ለሚደርሱ ችግሮች በርካታ የገንዘብ የአልባሳት ድጋፍ ስታደርግ መቆየቷ ከእናት ሀገሯና ቤተ ክርስቲያኗ ጋር ተሳስባ መቆየቷን የሚያመለክት ነው። ይህ በእንዲህ እንዳለ በቤተ ክርስቲያናችን በየጊዜው በግል በማህበር ከሚነሱ ጥያቄዎች አንዱ ጉዳይ ግንኙነት በሚል ርዕስ የሚነሳው ውስብስብ አጀንዳ ከኢትዮጵያና ከሕዝቦቿ ነጻነት ማግኘት ጋር መፍትሄ ያገኛል በሚል እስካሁን በጥንቃቄ ይዘነው ቆይተናል። ስለሆነም ኢትዮጵያን ወደ ቀደመ ክብሯና ልዕልናዋ ለመመለስ እግዚአብሔር ያስነሳልን የለውጥ መሪ ይቅርታ፣ አንድነት፣ ሰላም፣ ፍቅር ያሸንፋል በሚል መሪ ቃል የተያያዙት በጎ መንገድ የቤተ ክርስቲያናችን ትምህርት በመሆኑ እኛም ከዚህ በጎ አስተሳሰብ ጎን በመሰለፍ ተለያይተንባቸው የነበሩትን ጎዳናዎች በማስተካከል አንድ ቅዱስ ሲኖዶስ የሚመራትን ቤተ ክርስቲያን ለመቀበል ተዘጋጅተናል። ስለዚህ ማህበረ ካህናቱ ይህን ተግባራዊ ለማድረግ ስንዘጋጅ የእናንተ የጠቅላላው ጉባኤ አባላትም እንደምትቀበሉት በማመን የወሰድናቸው አቋም የቤተ ክርስቲያናችን ሕግ ወይም ባይሎው በቀኖና በዶግማ ከኢትዮጵያ ቤተ ክርስቲያን ጋር ውሁድ አካል ነች ስለሚል ለወደፊቱ አንደኛ የተሟላ አገልግሎት ለመስጠት እንዲቻል፣ ሁለተኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በይበልጥ እየታዩ ባሉ ችግሮች ለምሳሌ በአስተዳደር፣ በፋይናንስ፣ በሙሰኝነት፣ በዘረኝነት እና በመሳሰሉት ችግሮች ተዘፍቃ ያለችውን ቤተ ክርስቲያን ያሏትን ችግሮች ለማስተካከል አሁን በተጀመረው ለውጥ የመፍትሄ አካል ለመሆን፣ ሶስተኛ ለአዲሱ ተተኪ ትውልድ ተስፋ የሰነቀች ስንዱ እመቤት የሆነች ቤተ ክርስቲያናችንን በተሻለ ሁኔታ ያሏትን ትውፊት፣ ስርዓት፣ እምነትና ታሪክ በአግባቡ ይዛ የምትሄድ ቤተ ክርስቲያንን ለትውልድ ለማስረከብ እንዲቻል፣ አራተኛ በዓለም አቀፍ አስተዳደርና በመንግስታት ላይ ከምናየው የተሻሻለ ፍትህ፣ ብልጽግና፣ ፍቅር የያዘች ቤተ ክርስቲያን ለትውልድ ለማስተላለፍ እንዲሁም የተለያዩ የሃይማኖት ተቋማት በቤተ ክርስቲያናችን ላይ የሚያደርጉትን ግልጽ ተጽዕኖ በአንድነት ለመመከት ያመች ዘንድ አብሮ መሰለፍ ያስፈልጋል። አምስተኛ የተፎካካሪ የፖለቲካ ድርጅቶች በሀገራቸው ጉዳይ ላይ አንድ ላይ ተደምረው ለመስራት በተሰለፉበት በዚህ ወቅት የእኛ ቤተ ክርስቲያን የሰላምና የፍቅር ጥሪውን መቀበል ሃይማኖታዊ ግዴታዋ መሆኑን አምነን ተቀብለናል። በመሆኑም ከላይ ያነሳናቸውን ነጥቦች መነሻ በማድረግ ማህበረ ካህናቱ የደረስንበት አቋም በአገልግሎታችን ወቅት በኢትዮጵያ ቅዱስ ሲኖዶስ የሚገኙትን ፓትርያርክና የሀገረ ስብከቱን ሊቀ ጳጳስ ስም መጥራት ተግባራዊ እናደርጋለን። ለወደፊትም ለቤተ ክርስቲያናችን አንድነት፣ ለሕዝባችን መብት መከበር ጠንክረን የምንሰራ መሆኑን ለጠቅላላው ሕዝበ ክርስቲያን በታላቅ አክብሮት እያቀረብን እናንተም የዚህ በጎ ዓላማ ደጋፊዎችና ተባባሪዎች እንደምትሆኑ ምሉ እምነታችን ነው። እናንተንም እኛንም በሕይወትና በሰላም ጠብቆ የሀገራችንን ትንሣኤ ዋዜማ ላሳየን ለልዑል እግዚአብሔር ክብርና ምስጋና ይሁን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን ጉባኤ ካህናት ሐምሌ 8 ቀን 2010 ዓመተ ምህረት።
መዝሙሩን ለመዘመር በአብ ወወልድ በመንፈስ ቅዱስ ስም በእመቤታችን በቅድስት ድንግል ማርያም አማላጅነት አምነን እንዘምር።